ጤና ይስጥልን ተመልካቾቻችን፣ ከኦቢኤን የአማርኛ ዜናዎቻችን የሚቀርቡበት ሰዓት ላይ ደርሰናል። ከዜናዎቻችን ጋር ናቲ ጌታቸው። ጠቅላይ ሚኒስትር ዶክተር አብይ አህመድና የአፍሪካ ህብረት ኮሚሽን ዋና ጸሐፊ ሙሳ ፋቂ መሐመድ በሱዳን ወቅታዊ ጉዳይ ላይ መወያየታቸውን የአፍሪካ ህብረት አስታወቀ። በውይይታቸውም የአፍሪካ ህብረት ሰላምና ጸጥታ ምክር ቤትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ባስቀመጡት አቅጣጫ መሰረት የሱዳን የፖለቲካ ኃይሎች ልዩነታቸውን ለመፍታት እያሳዩት ያለውን ጥረት አድንቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የአፍሪካ ህብረት ኮሚሽን ዋና ጸሐፊ ሙሳ ፋኪ መሐመድ አክለውም እስካሁን ያለው ሂደት አስቸጋሪ ቢሆንም የኢትዮጵያ ልዩ መልእክተኛ አምባሳደር ሞሐመድ ድሪር እና የአፍሪካ ህብረት ልዩ መልእክተኛ ሐሰን ኤል ላባት እስካሁን ላከናወኑ ስኬታማ ስራ እንኳን ደስ ያላችሁ ብለዋል። በተጨማሪም በአፍሪካ ህብረትና በኢትዮጵያ አማካኝነት እየተካሄደ ላለው ድርድር የሱዳን ህዝብ የፖለቲካና የማህበራዊ ተዋናዮች ላሳዩት በጎ ምላሽም ምስጋናቸውን አቅርበዋል። በቀጣይም የሱዳን ጉዳይ ይገባኛል የሚሉ የፖለቲካ ኃይሎችም ይሁን የማህበራዊ ዘርፍ ተዋናዮች በጠረጴዛ ዙሪያ ተቀምጠው ልዩነቶቻቸውን በመፍታት ፖለቲካዊ መግባባት ላይ በፍጥነት እንዲደርሱ መልእክት አስተላልፈዋል። ዓለም አቀፉ ማህበረሰብም በአፍሪካ ህብረት አደራዳሪነት የተጀመረው የሰላም ሂደት ከግብ እንዲደርስ እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉም ጥሪ አቅርበዋል። 25ኛው የኢትዮ ጅቡቲ የድንበር አስተዳዳሪዎችና ኮሚሽነሮች ስብሰባ በጅቡቲ እየተካሄደ ነው። ኢትዮጵያና ጅቡቲ ጠንካራ የሆነ ታሪካዊ ግንኙነት ያላቸው እንዲሁም የጋራ ቋንቋ፣ ባህልና ማህበራዊ እሴት የሚጋሩ ሀገራት በመሆናቸው ለየት ያለ ግንኙነት እንዳላቸው በውጭ ጉዳይ ሚኒስቴር የጎረቤትና የኢጋድ ጉዳዮች ዳይሬክተር ጀኔራል አቶ ይበልጣል አእምሮ ተናግረዋል። አቶ ይበልጣል በሀገራቱ ድንበር አካባቢ የሚስተዋሉ ህገወጥ የሰዎች ዝውውርና ህገወጥ ንግድን በጋራ በመከላከል የሁለቱ ሀገራት ህዝቦች ጥቅም እንዲጠበቅ መስራት ይገባል ብለዋል። የጅቡቲ የሀገር ውስጥ ጉዳይ ሚኒስቴር ዋና ጸሐፊ ሲራጅ ኡመር አብዱልቃድር በበኩላቸው የኢትዮ ጅቡቲን መልካም ግንኙነት ወደፊት ለማስቀጠል በጋራ እንደሚሰራ በመግለጽ በድንበር ጉዳዮች ላይ በተለይም የጋራ መሰረተ ልማትን በትብብር በማጠናከር የጋራ ራዕያችንን እንደምናሳካ አልጠራጠርም ብለዋል። ዋና ጸሐፊው ሀገራቱ ሁለት ቢሆኑም እንደ አንድ በመሆን ልዩነታችንን በጋራ በማሳደግ ተጠቃሚነታችንን እናረጋግጣለን ሲሉም ገልጸዋል። በጅቡቲ የኢፌዴሪ አምባሳደር አብዱልአዚዝ መሐመድ ሀገራቱ ለአሁኑ እና ለመጪው ትውልድ ዘላቂ ጥቅም ሲባል በአሁኑ ጊዜ ከመቼውም ጊዜ በላይ በበርካታ አንኳር ጉዳዮች ላይ በጋራ እየሰሩ መሆኑን ገልጸዋል። የኢትዮጵያን የህዳሴ ጉዞ ማሳካት የሚቻለው ድህነትን መቀነስ በሚያስችሉ ስራዎችና በስራ ዕድል ፈጠራ ላይ ትኩረት ተሰጥቶ ሲሰራ ነው አሉ የቤቶችና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ። ለወጣቶች የስራ ዕድል በመፍጠር አበረታች ስራ ላከናወኑ አካላት የእውቅናና የምስጋና ፕሮግራም ተካሂዷል። ፍቃዱ አይችሉህም።
የፌዴራል የስራ ዕድል ፈጠራና የከተሞች የምግብ ዋስትና ኤጀንሲ በአንድ ማዕከል አገልግሎት ለሚሰጡና ማህበራትን ለሚያደራጁ እንዲሁም የስራ ዕድል ለሚፈጥሩና የስራ ቦታ በማዘጋጀት ግንባር ቀደም ለሆኑ ሰዎች እውቅና ሰጥቷል። ስራ አጥ ወጣቶች ተደራጅተው ወደ ስራ እንዲገቡ የአገልግሎት አሰጣጥ በአንድ ማዕከል ያደረጉ፣ ብድርና የስራ ፍቃድ እንዲያገኙ ምክርና ድጋፍ ያደረጉ አካላት በአገር አቀፍ ደረጃ 1700 ይሆናሉ። ከነዚህ ውስጥ 78 ማዕከላት ከ9 ክልሎችና ከ2 ከተሞች አስተዳደሮች ጥሩ ስራ ያከናወኑ ናቸው እውቅና የተሰጣቸው። 275 ባለሙያዎች ሴቶችና ወጣቶችን ወደ ስራ ለማስገባት አቅመ ደካሞችን በመለየት በሴፍትኔት ፕሮግራም ታቅፈው የምግብ ዋስትና እንዲያገኙ በማድረግ ረገድ ግንባር ቀደም የሆኑም ተሸላሚ ሆነዋል። ተሸላሚዎችም ስራ አጥ ወጣቶችን በመለየትና አስፈላጊውን ድጋፍ በማድረግ ለዚህ መብቃታቸውን ተናግረዋል።
Hojii dhabdoota galmeessuudhaan calaluudhaan
ስራ አጥ ሰዎችን በመመዝገብና በማጣራት እንዲሁም በማሰልጠን በሙያቸውና በፍላጎታቸው ስልጠና ተሰጥቷቸው እንደ ማዕከላችን ስራ አጦችን ወደ ስራ በማስገባታችን ነው ለዚህ የበቃ ነው።
ወጣቶችን የማደራጀት ስራ አድካሚ ቢሆንም እነሱ ስኬታማ ሲሆኑ መመልከት ያስደስታል ነው ያሉት። በዚህ የበጀት ዓመት ብቻ በአንድ ማዕከል በሚሰጥ አገልግሎት 1.2 ሚሊዮን ተጠቃሚዎች የምክርና የመረጃ አገልግሎት ማግኘት መቻላቸውን የፌዴራል የስራ ዕድል ፈጠራና የከተሞች የምግብ ዋስትና ኤጀንሲ ዳይሬክተር አቶ ዘነበ ኩሞ ተናግረዋል።
የዘርፉ ልማት የሚያስገኘውን ጠቀሜታና ለኢኮኖሚ እድገታችን ያለውን ፋይዳ አብዛኛው ህብረተሰባችን እየተገነዘበ መምጣቱ በተጨባጭ ማስተዋል ይቻላል። የዘርፉ አስፈጻሚዎችና ባለድርሻ አካላት ድጋፍ አሰጣጥና በቅንጅት የመስራት ባህል ከዕለት ወደ ዕለት በመጎልበት በዘርፉ በሚሊዮን የሚቆጠሩ ዜጎች ስራ ዕድል ለመፍጠር ተችሏል። በቀጣይም በኢንዱስትሪ ልማት ሽግግር ሰፊ መሰረት የሚሆነው በርካታ ኢንተርፕራይዞች በዘርፉ እንደሚፈጠሩ እናምናለን።
የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ የታድሶውን የለውጥ አካሄድ ማሳካት የሚቻለው በድህነት ቅነሳና በስራ ዕድል ፈጠራ ላይ በትኩረት መስራት ሲቻል ነው ብለዋል።
የጀመርነውን ሁለንተናዊ የለውጥ ጉዞ በስኬታማነት ለማስቀጠል የምንችለው አስከፊውን ስራ አጥነትና ድህነትን በመቀነስ ሲሆን፣ በድህነት ቅነሳው ስራችን ለኢንዱስትሪ ሽግግሩ መሳካት ቁልፍ ተልዕኮ ከሰጠናቸው ዘርፎች መካከል የጥቃቅንና አነስተኛ ኢንተርፕራይዞች ልማት ዘርፍ አንዱና ዋነኛው መሆኑ ይታወቃል። ዘርፉ ባለፉት ዓመታት በተለይም በከተሞቻችን በዝቅተኛ ገቢ ለሚተዳደረው የህብረተሰብ ክፍል አማራጭ የስራ ዕድሎችን በማመቻቸት በሚሊዮን የሚቆጠሩ ዜጎች ሰርተው ሀብት እንዲያፈሩና ፍትሐዊ ሀብት ክፍፍሉ ተጠቃሚ እንዲሆኑ በማስቻል ለሀገራዊው የድህነት ምጣኔ መቀነስም ጉልህ አስተዋጽኦ ለማበርከት ችሏል።
ቤተሰብ ማለት ለአንተ ምንድን ነው? ሀገርስ?
ማንኛውም ነገር ለሀገር አንድነት፣ ለሕዝባችን እኩልነትና ሉዓላዊነት ካልሆነ በስተቀር ዝም ብሎ ፖለቲካ በመሰነጣጠቅ የሕዝብን አንድነት የሚነካ ከሆነ እኔ በእውነት እንደ ጥላሁን አልቀበለውም።
አሁን አሁን የምናያቸው እንደው ከ audience ኡን በስፋት የሚነሱት እጸጽም ማውጣት አንድ ነገር ነው፣ ጸጉር መሰንጠቅ ግን ሌላ ነገር ነው።
ቤተሰቡን የሚወድ አገሩን ይወዳል።
አንድ ዓመት ተሻገረ። ለውጥ ስለመኖሩ ታምንበታለህ?
ገና ለገና እንዲህ አይነት ነገሮች ሊፈጠሩ ይችላሉ ብለን እንደገና ተመልሰን ወደኋላ መሄድ የለብንም።
አንዳንድ ወገኖች ያለው ለውጥ ሳይሆን ተረኛ መንግስት ነው የመጣው ብሎ ሀሳብ ያነሳሉ። ምን ትላለህ?
የዴሞክራሲ መብቶቻችንን ሰውን በመስደብ exercise የምናደርግ ወገኖች አለን። የዲሞክራሲ መብታችንን negative ነገር ብቻ በመናገር exercise የምናደርግ ወገኖች አለን እና ይሄ ነው ወይ ዴሞክራሲ?
የዲሞክራሲ ምህዳሩንም ለማስፋት የሆነ አንድ እርምጃ ወደፊት እንዲሄድ በማድረግ ሂደት በዛ ሂደት ላይ ያለች ይሄ አደናቃፊ ሁኔታ መምጣቱ ምናልባት ሀገሪቱን ወደፊት በምታደርገው ጉዞ ላይ እንቅፋት ይፈጥርባት ይሆን?
በኢትዮጵያ ውስጥ ለውጥ ስለመኖሩ 100 ጊዜ አምናለሁ።
የጠቅላይ ሚኒስትሩን የችግኝ ተከላ ጥረት አንተ በግል እንዴት አየኸው?
ኢትዮጵያዊነት ከአንድ ሰው ላይ መበጠስ የሌለበት ነገር እንደሌለው፣ መቆረጥ የሌለበት ነገር እንደሌለው ሁሉ ኢትዮጵያዊነትም እንደዛ ነው፣ አንድነት ነው።
በ2012 በጀት ዓመት የኦዲት ግኝት የታየባቸውን የመንግስት መስሪያ ቤቶችን ችግር ለመፍታት እንደሚሰራ የገንዘብ ሚኒስቴር አስታወቀ። ሚኒስቴሩ ችግሩን መፍታት በሚቻልበት ሂደት ላይ ከባለድርሻ አካላት ጋር መክሯል። እንደሚከተለው ተዘጋጅቷል። የገንዘብ ሚኒስቴር በዋና ኦዲተር መስሪያ ቤት ሪፖርት መሰረት የ60 መስሪያ ቤቶችን የኦዲት ግኝት ተግዳሮቶች ላይ በማተኮር በመፍትሄዎቹ ላይ ጉዳዩ ከሚመለከታቸው አካላት ጋር መክረዋል። የመድረኩ ዋና ዓላማም የተሻለ የፋይናንስ ስርዓትን መዘርጋትን ማዕከል ያደረገ መሆኑንም የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ገልጸዋል። በዋና ኦዲተር መስሪያ ቤት አማካኝነት የቀረበው የመስሪያ ቤቶች የኦዲት ሪፖርትም የመስሪያ ቤቶቹ ከ2007 እስከ 2010 የተሰጡ አጠቃላይ የኦዲት አስተያየቶችም ከ100 140ዎቹ ውስጥ 129ኙ የኦዲት ችግር የታየባቸው ሲሆን ከእነዚህም 60ዎቹ ከፍተኛ ችግር የታየባቸው እንደሆነም ተገልጿል። ሪፖርቱ እንደሚያመለክተው በሌሎች 59 መስሪያ ቤቶች በግብር መሰብሰብ የነበረበት ከ28 ሚሊዮን በላይ ብር 12.9 ሚሊዮን ተጨማሪ እሴት ታክስና ቅድመ ግብር 13.4 ሚሊዮን ብር ሳይሰበሰብ ቀርቷል። በ64 መስሪያ ቤቶች ውስጥ ደግሞ የወጪ ሪፖርት ሳይቀርብ 1.4 ሚሊዮን ብር ወጪ መሆኑ ተደርሶበታል። እንደ ሪፖርቱ ገለጻ 145 ሚሊዮን ብር ያህልም ከመመሪያና አሰራር ውጪ ወጪ መሆኑንም ሪፖርቱ አመላክተዋል። የ956 ሚሊዮን ብር የግዢ ሂደትም ሂደቱን ሳይጠብቅ ግዢ ተፈጽሟል ተብሏል። እነዚህን ችግሮች ለመፍታትም እየተሰራ መሆኑንም በገንዘብ ሚኒስቴር የኢንስፔክሽን ዳይሬክቶሬት ዳይሬክተር አቶ ፍቃዱ አጎናፍር ገልጿል።
ፌዴራል ዋና ኦዲተርን የኦዲት ሪፖርት መሰረት አድርገን ላለፉት ዓመታት የቀረቡትን የኦዲት ግኝቶች መንስኤዎቻቸው ምንድን ናቸው የሚለውን በሁለት ከፍለን ለማየት ነው የሞከርነው።
ችግሩ የታየባቸው ሴክተሮችም ከችግሩ በመማር የታየባቸውን ጉድለት ለመቅረፍ እንደሚሰሩ አረጋግጠዋል።
Jirtu tana ifaa ifatti asitti waltajjii irratti guuka'e.
ያለው ችግር በመድረኩ ላይ በግልጽ ስለተነሳ እኛም እንደ ተቋማችን ያለውን ችግር ለይተን አስቀምጠናል። በኦዲት የተገኘው ውጤትም ያለውን ችግር ለማስተካከል አቅጣጫ አሳይቶናል።
ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።